ያው የስራ ቦታችን ነው። እነዚህ ጥልፍ ጠላፊዎች ናቸው። በብዛት ሴቶች ናቸው። የባህላዊ ልብስ በብዛት የሴቶችን ጥልፍ ነው የሚጠልፉት።
በባህር ዳር ከተማ በ2009 ዓ.ም ሽባባውና ጓደኞቹ ያቋቋሙት የልብስ ስፌትና ጥልፍ የህብረት ስራ ማህበር በ250 ሺህ ብር መነሻ የተጀመረ ነው።
ከሰው ተቀጥረን የሰራናትም ከብድርም ምንም ብለን ያው ወንበሮችን ገዛዝተን ብለን አንዳንድ የስራ ማስጀመሪያ ማቴሪያሎችን ገዝተን ጀምረናል።
ማህበሩ አሁን ላይ ለበርካቶች የስራ እድል መፍጠር ችሏል። እነ ሽባባውም ለወጣቶች ከተለቀቀው ተዘዋዋሪ ፈንድ ባገኙት 700 ሺህ ብር ደግሞ ስራቸውን የበለጠ ለማስፋፋት እቅድ አላቸው።
አሁን እየሰራን ያለ ነው እስካሁን ባለው ሰዓት ጥልፍ ነው፣ በዋናነት ጥልፍ። ያው ስፌት ጀምረናል። አሁን ተዘዋዋሪ ፈንዱም ስለተፈቀደልን ስፌቱንም በሰፊው ጥልፉንም በሰፊው አሁን የነጋዴ ስንሰራ ነበር እስካሁን ባለው ሰዓት ማለት ነው። More ከኛ ይልቅ ነጋዴው ተጠቃሚ ነበር ማለት ይቻላል። ከአሁን በኋላ ግን ያው ብርም ስላገኘነ የራሳችንን ሱቅ የመክፈት እድሉ ሰፊ ነው።
እንደነ ሽባባው ሁሉ በ50 ሺህ ብር መነሻ በብሎኬት ማምረት የተሰማሩት ፍቃዱ ገረመውና ጓደኞቹ ከተዘዋዋሪ ፈንዱ 450 ሺህ ብር በማግኘት ስራቸውን ከጀመሩ ወራትን አስቆጥረዋል። ማህበሩ አሁን ላይ ከ10 በላይ ቋሚና ጊዜያዊ ሰራተኞችን ቀጥሮ ያሰራል። ሆኖም እነዚህ ማህበራት ምርቶቻቸውን የበለጠ ለማስተዋወቅ የገበያ ትስስር ችግር እየገደባቸው መሆኑን ተናግረዋል።
አንዱ ዋናው ትልቁ ነገር በቃ የገበያ ትስስር ነው።
እዚህ ብዙ ሸማኖችን መፍጠር ይቻላል ቦታ ቢኖረን ማለት ነው። ገበያ ትስስርም ያው ከአሁን በኋላ የምንሄድበት ቢሆንም ያን ያህል ምቹ ሁኔታ አለ ብዬ አላስብም። መንግስትም ቢያግዘን፣ promote ቢያደርግልን ስራችንን፣ ከሌሎቹ ጋር ትስስርን ቢፈጥርልን፣ even ወደ ውጭም እንድንልክ ቢያመቻችልን መስራት እንችላለን።
የባህር ዳር ከተማ የቴክኒክና ሙያ ኢንተርፕራይዞች ልማት መምሪያ በበኩሉ ማህበራቱ ያለባቸውን የገበያ ችግር ለመፍታት የሚያስችል መመሪያ ማዘጋጀቱን የመምሪያው ኃላፊ አቶ ተጋረድ ዘሪሁን ተናግረዋል።
ከመንግስት ተቋማት ጋራ፣ ከግል ድርጅቶች ጋራ ያለውን ምርት እያስተዋወቀ የሚሰራ የስራ ሂደት አለ። ይሄ ብቻ አይደለም። በክልላችን መንግስት ይህንን ችግር ይቀርፋል ተብሎ የወጣ መመሪያ አለ። በተለይ ከውጭ የሚመጡ ምርቶችን የሚተኩ ምርቶች ጥቃቅንና አነስተኛ ኢንተርፕራይዞች አምርተው የሀገር ውስጥ ተጠቃሚዎች የጥቃቅንና አነስተኛ ምርቶች እንዲጠቀሙ የሚያስችል ድጋፍ የሚያደርግ መመሪያ የክልላችን መንግስት አወጥቷል።
ከወጣቶች ተዘዋዋሪ ፈንድ ለባህር ዳር ከተማ ከተመደበው 59 ሚሊዮን ብር ከ2000 በላይ ወጣቶች ተደራጅተው ወደ ስራ ገብተዋል። ለኢቢሲ ፋሲካ አያሌው፣ ባህር ዳር።